አይይዝባቸውም፣ የተረፈው ይመጣላችኋል። ብቻ ለእንትኑ መቀሳቀሻ ብቻ እናድርግ ነው እንጂ ውሃውን አግኝተን እንጠቀማለን አልተባለም። ስለዚህ የተረፈውን እኛ አጠጥተን መስኖ አድርገን የተረፈ መልቀቅ በሸሪዓችን ነው። እናንተ አትጠቀሙ እኛ ብቻ እንጠቀም የሚለው ተሸሪዓ ሙስሊም ነው የለም እንዴ? ሐራም ነው። ቡኻሪ የሚያደርጉት ነው። ምንድነው ነብያችን ሁለት ሰሃቦች ተጣሉ። አንደኛው ዙበይር ነው። አሁን ተሱ አጠጣ እናንተ ልቀቅለት አሉት። አጠጣና ልቀቅለት ማለት ትንሽ አጠጥተህ ልቀቅለት ነው። ነብያችን ሽምግልና ነው። አንካነ ምን አመቲ ካላችሁ ያከሰልሽ ስለሆነ ነው እንዳላቸው ፈቀዲበ ረሱል እንግዲያስ ጀዝሩ ድረስ አድርስና ልቀቅለት ነው። ተምር አይታችሁ እንደው ግድብ አለው ዙሪያው ለቀሁ ትንሽ ታጠጣኸው ይሄዳል ውሃው። ከዛ መልሶ ሊደርቅ ይችላል። ግድብ አለው። በግድቡ ውስጥ ሲሞላ ታጠጣዋለህ። ከዛ ብዙ ይቆያል። ይሄ ሁሉ አረባ በረሃ ሀገር ያለ ዛፎች ብዙ እንዲህ ናቸው። ዙሪያውን ግድብ ይኖራቸዋል። እዛ ግድብ ይሞላና ለራሱ ሐቁን ያዘ ማለት ነው። ثم أرسل له ይሄ ሁለተኛው ፍርድ ነው። የፊተኛው ሽምግልና ነበር ማለት ነው። ይሄ ፍርድ እስከ ቂያም ቀን ድረስ ነው። አንተ መሬት ላይ ምንጭ ታለ ጠጣ፣ አጠጥተህ የተረፈውን ግብር ክፈለኝ አልሰጥህም ማለት አትችልም። ግን ራስህ ተጠቅመህ ልቀቅለት። አይ አትጠቀምም እንጂ ዝም ብለህ ተቀመጥ፣ አታከብትም፣ አጠጣ አታጠጣ ሊል ነው እንዴ? አሁን አትጠቀም ታለ እኮ ጥቅም መተምን ይጀምራል። ተመቅዳትም ከብት ተመጠጣት ይጀምራል አይደል? አትጠቀሙ ታላችሁ ሁሉንም አትጠቀሙ ዝም ብላችሁ ሰብስቡ ነው። ተጠቀሙ ታላችሁ ደግሞ ተጠቀሙና ላኩልን ታላችሁ ሐዱን ንገሩን ነው። ተዙሙ አንኩም ሙስሊሚን እስላሚን ታላችሁ ናስተሐከም ቢልኢስላም ላኪን እንዳትነግር ደግሞ ራዲዮ ጣቢያ እንዳይወስዱኝ። እሺ وأخرج منها ماءها ومرعاها والجبال أرساها والجبال أرساها رسا الشيء رسوا ورسوا ثبت والجبل نبت أصله في الأرض والجبل نبت أصله في الأرض ምን ማለት ነው? ተራራው ወደ መሬት ጠለመ ማለት ነው። መሬት ሜዳ ሆና ተራራው ዝም ብሎ ተላይ ቁጭ አለ አይደለም፣ መሬት ወደ ውስጥ ገብቷል ነው ሉጋው የሚለው ቁርአን ነው ያለው። ቀደም ባለው ጊዜ ተራራ በሳይንስ ተማሪዎች እንዲያስተምሩ ሐታ ኢትዮጵያ በዓለም ላይ ተራራ ውሃ ሸርሽሮት የቀረ ነበር እያሉ የሚያስተምሩት። ቁርአን የሚለው ደግሞ መሬት ጠልሞ የሄደ ነው ሊአላ ተተሐረክ እና ለመኖር እንድታስችል ወደፊት የሰበተ ነገር ነው የሚለው። ወልጅባል አርሳሃ جعلها راسية في الأرض فلا تنسفها الرياح مهما قويت وهي أيضا تمسك الأرض لئلا تضطرب بالخلق። አሁን አንድ መኪና አውቶቡስ ባዶውን ቢሄድ ነው የሚለው። ሙሉ ተያዘ ግን በደንብ ነው የሚሄደው፣ እንደ ልቡ ሞተሩ ይንቀሳቀሳል። ባዶ ተሆነ ግን እያለ ነው የሚሄደው። وألقى في الأرض رواسي أن تميد بكم لئلا تتحرك بكم متاعا لكم ولأنعامكم. جعل الله سبحانه وتعالى متاعا لنا نتمتع به فيما نأكل ونشرب ولعمنا وأنعامنا مواشنا من الإبل والبقر والغنم والتي تدر علينا وتنمو بها. ولما ذكر سبحانه وتعالى بهذه النعام عباده الصالحين الدالة على كمال قدرته ورحمته ذكرهم بمآلهم الحتمي. በዱንያ ላይ ኒዕማ ካስታወሰን በኋላ የማይቀር የሆነውን መጨረሻችንን አስታወሰን። የፈራኸው ብፈራ አይቀርም። المآل الحتمي لابد من الموت كلنا سيموت። እሞትንበት ብንሞት የቆየው ብቆይ ቶሎ ብሞትም ግን መሞት አይቀርም። ቆየህም እሆንክበት ሙትም ተሞክ የሆንከው ይሁን ተሞክ የሆነ ይሁን መሞት አልቀረ ገባ የለም። في صحيح البخاري جاء ملك الموت ليذهب بروح موسى።
ፈለማ ረአሁ ዐረፈሁ ሩህ ልወስድ ነው በጥፊ ያሉና ይሁን አጠፉት። ይሄ ለጃሂል አይነገርም። لأنه يشبه ይሆናል። حدث الناس على قدر عقولهم لما ضرب عينه አይኑን አጠፋው። ማንን? መለከል መውት። እንግዲህ አንተ አላህ ተወደደህ ምንም ችግር የለም። መጀመሪያ ያላህ ሰው ሁን። ثم ذهب ምን አገኘህ? ማልታት ምንድን ነው? መሆን አርሰልተኒ ኢላ ዓብድ ላ ዩሪዱ ልመውት ሽፍታ ሰው ዘንድ ምን ብሎ መጣ? ሞትን ፈርቶ ሄድና አይኑን መለሰለት፣ መልስም አይኑን መለሰለት። ጀዐልሃ ከማ ካነት ثم امشي إليه وقل له ሞትን ተፈራህ اجعل يدك على متن ثور የሙሳ እጅ ምን ያልባት በእኔ አስተያየት የእኛን ክንድ ቀድር ይሆናል። የእጃቸው ብቻ የአደም ቁመት በእኛ ክንድ 60 ነው ብለዋል ነብያችን። በነብያችን ጊዜ በነበሩት በእኛ ደግሞ 100 ይሆን ይበልጣል። ሰዎች እያጠሩ ነው የሚመጡት። የሙሳ እጅ እንግዲህ ከነብያችን በፊት የነበሩ ሰው ናቸው። ምን ያህል ነው ጣታቸው የመዳፋቸው ርዝመቱ ከኛ ክንድ ሊበልጥ ይችላል። ቁመታቸው ረጅም ነው። ስለዛ اجعل يديك على متن ثور በሬው ጀርባ ላይ አድርግና እጅ ባረፈበት ጠጉር ልክ እኔ ሰጥቼሃለሁ በለው። አላሰባችሁትም? እዚህ አንተ የሙሳ እጅ ተውና በሬው እጅ ደረግ ደረግ እጅ ላይ ያለው ጠጉር ስንት ነው? ስንት ሚሊዮን ይሆናል? እስካሁን ይኖሩ ነበር፣ ግን ስልጣኑ የነብያችን ነው እንጂ መጣ ፈርቶ ሁለተኛ ይመታኛል ብሎ فأخبره ثم بعد ذلك ከዛ በኋላ አሳበ هذا ما ሞት አይቀርም አለው። ታልቀረ እባክህ እያሁን ኋላ ረዲ بما ቀደረው አይቀርማ ያላህ የቀደረው። ከዛ ቆይቼ ቆይቼ ሞት ታልቀረ አሁን ልሂድ ያለ። አሁንም እምልህ ጧላ ዑምሩካ ወቀሶራ ሙተ ፊ አይ መካኒን ወልመውት መውቱን ሆነበት ብትሞት መሞት አይቀርም። ቁም ነገሩ ተቅዋ መኖር ብቻ ነው። በምንድን ነው የምሞተው ብለህ ማሰብ እንጂ ወየት እሞታለሁ ብለህ አትሰብ። እድሜ ይረዝማል ብለህ አትሰብ። ያጥራል ብለህ አትሰብ። ከይፈ አሙቱ ነው ማለት ያለብህ። አይነ አሙቱ መታ አሙቱ ላ ፋኢደተ ፊ ወኢነማ አልፋኢዳ ከይፈ አሙቱ ቢማዛ አሙቱ እስልምናን ይዤ ሞት ይሆን ብለህ መጨነቅ እንጂ ወየት ነው የምሞተው እድሜ ይረዝማል ያጥራል እሞታለሁ ብለህ አትሰብ ይላሉ ዑለሞቹ። እሺ فإذا جاءت الطامة الكبرى ሰዓት ደርሷል፣ ገና ነው። فإذا جاءت الطامة الكبرى الطامة الشدة አሊፍ ተበኋላው ሸዳ ታለ لابد أن تمده مدا وإذا كان في كلمة واحدة وإذا كان في كلمة واحدة بعده همز تمده هكذا. ምንድነው መሰለህ አሊፍ ላይ የሚለጥቀው إذا كانت في كلمة واحدة
متصل.
أولئك ሌላስ إذا جاء ሌላ እሺ ከሊመተይን ተሆነ ግን ዋጅብ አይደለም።
إذا جاء
ላ ኡቅሲሙ ላ መሳቡን ትችላለህ፣ አንድ ከሊማ መሳብ ትችላለህ። ለምን ከሊመተይን ናቸው። ላ ብቻ ናት፣ ኡቅሲሙ ብቻ ነውና ማለት ነው። ለምንድን ነው የምትለው? ሸዳው ይሄን ያህል ታተሳበ ከሊማ ወለ አንድ ሆኖ ሐቂቃ ሸዳውን አታገኘውም። በጣም ታሳብከው አይገኝም ማለት ነው። በጣም ታሳብከው ሐምዝ ሐቂቃው መኽረጁን አታገኘውም። የሐምዝ መኽረጅ የሚገኘው ስትስበው ነው ማለት ነው። ጃአ ትትል ነው አ የሚገኘው። ጃ ታልክ ጃ አለች ወይ ትሆናለች። ዜራ አስርፋን እኮ ነው። ጃ በላት እስቲ ጃ የት ነው የሆነችው? ጃ የአስርፋን ያረካት ጃ ትትል ግን ልብህ ላይ ሄደ ልብ በል። አለዛ ጃ ታልክ ጃአ አሊፍ የሚሆነው ما قرأت اللغة العربية إنما تكلمت بلغتك أو ስልጥ ያው አማራ። እሺ فإذا جاءت الطامة الكبرى ትልቂቱ አደጋ በምትመጣ ጊዜ አጧማ አልኩብራ ጧማ ያለው ዳሂያ ዐዚማ ማለት ነው። እንደገና ያንኑ ትልቁን በትልቅ ወሰፈው። አጧማ ራሱ ጧማ ሲልህ አዳሂየቱል ኩብራ ማለት ነው። አልኩብራ ነው እሱ ደግሞ እንደገና ትልቁ አደጋ በሚመጣ ጊዜ ለይሰ በዕደሁ ምስሉሁ ወላ ቀብለሁ በፊትም በኋላው እንደሱ ያለ የሌለበት አደጋ በሚመጣ ጊዜ ማ هي الطامة الكبرى? الطامة الكبرى የሚባለው ማንኛው ነው? ቂያማ መውትን አይደለም። ነፍኸተል ኡላ ነው ሳኒያውን ነው። ነፍኸተል ኡላም እኮ ጣማ ነው አይደል? ሳኒያው ነው። ለምን የተዘከሩ አለሃ ጧማ ነፍኸተል ኡላ ተዘኩር የለም፣ ወዲያው መሞት ብቻ ነው። የሰራው ስራም አያውም። አመ ሳኒየቱ ፈየተዘከሩ ማ ፈዐለሁ ፊ ዱንያ ኩለሁ ኢና ሊላሂ ወኢና ኢለይሂ ራጂዑን። የተዘከሩ الإنسان وفي الدنيا ينساه وحين ذاك لا ينساه ويتذكر يوم لا ينفع التذكر. فإذا جاءت الطامة الكبرى إذا جواب አላት يوم يتذكر الإنسان ما سعى يوم يتذكر الإنسان የሰው ልጅ የሚያስታውስበት ቀን የሰራውን ስራ ሁሉ ወቡሪተት الجحيم ጀሃነም ግልጽ በምትሆንበት ጊዜ برزت أظهرت للناس يراها الناس كلهم በብዙ መሺ መላኢካ ተይዛ ትመጣለች። እንደ መሰላል ተደርጎ እንደ እንትን ማለት ነው። ሊመያራ ሊያማይ ሁሉ ግልጽ በምትደረግ ጊዜ ለይብሎማ ጀሃነም መሆኗን ምንም አያውቁም ካፊሮቹ። ውሃ ትመስላለች በሩቁ ተዋት ጀንበር የሚል ቀድረ ቀልጣ የቀለጡ ነው ያሉት። ውሃ ጥም ሌላ ነው። ላኪን ሞቱ ሁለተኛ አይሞቱም እንጂ ወዲያው ነበር የሚሞቱት። ከዛ ስብሰባው ሲያበቃ ውሃ ነው ብለው ሮጠው ይሄዳሉ። فإذا وصلوا هناك عرفوا أنها نار فيريدون أن يرجعوا من ورائهم جنود من جنود الله من الملائكة ይወረውሩ ይጥሏቸዋል እዛው ላይ። እሺ فأما من طغى የጠመመ ሰውማ طغى خالف أمر الله وكفر بما يؤمن به የሚታመንበትን ሁሉ ክዶ ሰይጣንን ጌታ ያደረገ وآثر الحياة الدنيا اختار الدنيا من الآخرة አኺራውን ትቶ ዱንያን ህይወቱ ያደረገ አሰረ ማለት اختار الآخرة እሷ ናት ያለች ብሎ አኺራውን ምንም ሙቶ መነሳት የሚለውን ምንም አላሰበም። ሐታ ሙእሚን ነኝ ብሎ የሚለው اختار الدنيا አኺራ እዛ አለ ፊቱ ይታየዋል፣ ቁርአን ነግሮታል። ላኪን ጃ ምንድነው ረሽዋ መጣለት ገንዘብ ቲሸርት ይለውጥ አቃውሶ ይገዛል ይለወጣል። ለምን የሚያመጣት አሁን ዋሽቶ የሚያመጣው ሰርቆ የሚያመጣው ዱንያ ነው። اختار عن الآخرة ይህም መብላት ተአኺራው መረጠ። ይህም በሚያመጣ ጊዜ አኺራው እንደሚያጣ ያውቃል። ላኪን ሁለቱ አንድ ላይ መጣለት። واختار الدنيا وترك الآخرة ونعوذ بالله من الشيطان الرجيم። ሸላ ዚና ላይ እንዲሁ ነው። ላኪን ላ ካፊር ይባላል ሙእሚን ይባላል። ኩፍሩ ኩፍረን عملي ነው። اعتقاد ሙእሚን ነው። ويسمى إذن كافرا ومؤمنا كافرا ومؤمنا كفرا اعتقادي كفر دون كفر እንደሚለው ቡኻሪ። እሺ فأما من طغى وآثر الحياة الدنيا فإن الجحيم هي المأوى መመለሻ እሷ ነች። በእርግጥ ሌላ መመለሻ የለውም። አገር ሌላ የለውም። መሬት ላይም እዙ በስብሶ አይቀርም። አርዱል በይዷም ላይ እዛ አይኖርም። ጀነትም አይሄድም። هيهات እንግዲያስ መርጅዑሁ ላቡደ هي الله أكبر። فإن الجحيم هي مأواه هي المأوى። وأما من خاف የፈራማ የቅድሙም እኮ አሰላ ሐያቱ ዱንያ መቼ في الدنيا وأما من خاف في الدنيا مقام ربه قيامه بين يدي ربه በጌታው ፊት መቆሙን የፈራ አልቶ በይዞ አላህ ፊት እቆማለሁ ብሎ የፈራ ተፈራ ምንድነው የሚያደርገው? يمتثل أمره ويجتنب نهيه ከለከሉ ይከለከላል፣ ይታዘዙ ይታዘዛል። وأما من خاف مقام ربه يعني القيامة بين يديه لأن الإنسان يقوم يوم القيامة سوف يقرر سبحانه وتعالى ذا مؤمن ሁለት አይነት ነው። إذا كان مؤمن وأوتي كتابه بيمينه يقوم بين يدي ربه. إذا كان من أهل الجنة ሚዛኑ በለጠለት፣ በቀኙ ኪታቡን ተሰጠ። ኪታቡ ላይ ያለው ምንም መጥፎ ነገር የለም። ጠቅላላ የሰራው ኸይር ነገር ነው የተጻፈው። የሰራው ሸር ሁሉ አልተጻፈም። ሳይሰራ ይቀራል። كل بني آدم خطاء لكن تعب نفسه ومحاها استغفر وتاب። ከዛ ኪታቡ ላይ ምንም የለ ኸይር ብቻ ነው። በዛው ጀነት ቢገባ يظن أنه دخل بعمله በስራ የገባው እንዳይል አላህ ዘንድ ይቀርባል። فيقرره فيقول نعم يوم كذا في مكان كذا هنا አልሰራህም ይለዋል። بلا ترجمان بينه وبينه በአላህና በሱ መካከል ሌላ ሰው ታይኖር ይጠይቀዋል። ከዛ ይሄን ሰርታል አሁን ይሄን ሰርታል መጨረሻ ላይ فيظن أنه هالك أنه من أهل النار በቀኙ ተሰጥቶት ያበቃ እሳት ገባህ ብሎ የቂም በሚል ጊዜ በስራ የገባው እንዳትል ነው ሁሉ እኮ አብሸልህ ነው። إذا كان عملك كثيرا የሚበልጥ ሚዛን ኸይር ታለ ያኛውን ትንሹን ያብስልሃል። አላህ እንዲህ ነው። فأما من خفت موازينه وأما من ثقلت ይልህ በዚህ በኩል ወንጀል አለ لكن خفيف ወይሄ ሰቂል ሆነ ያናውም ማምሮህ እንጂ በዛ በኩል ቢቀጣ ኑሮ ما واحد يدخل الجنة إلا عذب። ስለዚህ لا يدخل الجنة إلا برحمة الله سبحانه وتعالى በረህመቱ ነው ማንም የሚገባው። حتى አንተ حتى أنا إلا يتغمدني الله برحمته። ስለዚህ እንደ በረህመቱ ይገባል ማለት አይደለም፣ ሰበብ አለ። ስራ ተበዛልህ ያችን ወንጀልህን ባይምርህ በአንድም እንኳን ገንዘብ አይከፈልም ትቀጣ ነበር። አብዛኛው ስራ ኸይር ተሆነ ግን ይምርሃል። ያው እንደ በስራ የገባ እንዳትል ብሎ ይቀረረው كما قالت عائشة في صحيح البخاري حسابا يسيرا من حسب هلك ነብያችን كيف تقول يا رسول الله والله يقول حسابا يسيرا ሂሳብ ብሎ يسير እያለ አንቱ ሀለከ ትላለህ እንዴ ذاك العرض አሏት። የሂሳብ يسيرا የሚባለው ሂሳብ አይደለም عرض ነው። عرض ማለት ምንድነው? ማቅረብ ብቻ ይሄን ሰርታል ይሄን ሰርታል ያ ጥያቄ እንጂ ሂሳብ አይደለም። ያ حسب من حسب عذب ያለው መላእክታ ነው የሚመረምረው። ያ ደግሞ በግራው የተሰጠው ሚዛኑ የጎደለበት መላእክታ ነው፣ አላህ ዘንድ አይቀርብም። ይህ አላህ የሚቀርበው ግን ፈተናውን ያለፈው ሰውዬ ነው። ካለፈ በኋላ በአላህ ረህመት መግባቱን እንዲያቅና አላህን እንዲወድ ነው። ሪባው ያላህ ውዴታ እሱን አላህ መውደዱ እየጨመረ ያላህ ፍቅር እንዲጨምርበት ጀነት ላይ አይቀርም። ያላህ ፍቅር ያላህ ውዴታ እንኳን መውደዱ ተውና አላህ ማየት ከጀነት ኒዕማ ሁሉ ትልቁ ነው ተብሏል። እሺ عن الهوى فإن الجنة هي المأوى ونهى النفس عن الهوى ተነፍሱ لأن الهوى ነፍስ የምትባለው ወደ ጥሩ ነገር የሚጣፍጣትን ነው የምታዝህ። كل ما حرم هو لذيذ لها ጣፋጭ ነው ለሷ። ወሬ ማብዛት፣ እሜት ማማት፣ መስረቅ፣ መቀማት፣ ኸምር መጠጣት፣ ዚና ይሄ ሁሉ ለነፍስ ደስ ይላታል። ሌሊት ተነስቶ መስገድ ይከብዳታል። ቁርአን መቅራት ይከብዳታል። ጀማዓ መስገድ ይከብዳታል። ነፍስ ናታ። ኢላ ከዛ ብዙ ዓመት አገላተህ ታላሸነፍካት በቀር የዛ ጊዜ ለጓማ ትሆናለች ማለት ነው። አንዷ ነፍስ እዚሁ ላይ በየቀኑ ትቀያየራለች። መረተን ተኩኑ አማራ ወመረተን ተኩኑ ለዋማ። ዛሬ በጣም ጥሩ ሆናልህ صليت الوتر في الليل وبكيت وصليت وقرأت القرآن። በማግስቱ ደግሞ ከእግር ራስ ድረስ ሸክም ብቻ ሆነ። ምን ተዳራት ነው? አላወቅም። ትናንትና ነሽጥ ነበር፣ ዛሬ መሆንክ የጠጣው ነገር አለ። አላህ ተወተረገህ لتتذكر ማንንም ሰከረ አላህ ታያግዘህ እንደማሰራ ሊያሳውቅህ ነው። አዕማ የሆነ ሰው ዛሬ በሽታ ሞኝ ነው ይላል። ትናንትና አፊያ ነበርኩ ብሎ ያስባል።
ወደ አላህ አይመለስም። ትናንትና አላህ ቀው እያደረገ አነከ ዛሬሳ ሊታሪፈ ኒዕመተሁ ትናንትናውን ወደፊትም እንዲታውቅና ሊተስአለሁ አላህን የሚለምነው ይወዳል። ሊተቁል አላሁመ አዒኒ አላ ዚክሪከ ወሹክሪከ ሁስኒ ዒባዲክ እንድትል ነው የሚያደርግህ ማለት ነው። አዎ እና ወነሃ ነፍሰ ዐኒል ሀዋ ነፍሱን ተምፈልገው የከለከለ። ወሬ ትወዳለች ነፍስ፣ መተኛት ትወዳለች ነፍስ፣ ዒልም መቅራት አትወድም። ነፍስ ደስ ካላት ወንጀል መሆኑ ነው ቀዋሉ አንድ ሼህ ሾንቸ የሚባል እኛ ደረሻል ነፍስ ደስ ካላት ወሉ ግን የነፍስያ ደስታና የኢማን የሩህ የኑር ደስታ አለ ይለያል። ጭራሽ ቁርአን እንደተቆረጠ ደስ አይልም፣ ይጣፍጥሃል። ታውቀዋለህ ሁላችሁ ደስ ይላል። የዛ ጊዜ ጨምርበት እንቅልፍ መጣ። አሁን ወሬ ብታወራ ደስ ይልሃል። ይሄ ደስ ይላታል፣ መተኛቱ ደስ ይላታል። ያ ግን ደስ የሚለው ሁለት አይነት ነው። የነፍስያ ደስታ አለ፣ ያው የሩህ ደስታ አለ ማለት ነው። فإن الجنة هي المأوى وللإنسان ثلاثة نفوس مطمئنة أحدها تسمى مطمئنة። በቁርአን ነብያችን እንደተናገሩት እሳት አለ ጀነት አለ። በቁርአን ተጥመኢኑ ወላ ተሸክ የሚሸከከው ነገር የለትም፣ ደስተኛ ነች። ሙጥመኢና ወለው ካነ ፊ የዲሃ ሸይ ወለው ለም የኩን ፊ የዲሃ ሸይ ወለዋማ አማራ إن النفس لأمارة بالسوء በመጥፎ የምታዛለች ተሰልጣ ቀይራት ራስህ አማራ اجعلها مطمئنة بماذا أجعلها؟ بذكر الله بمعرفة الإسلام بمعرفة الرسول. ይህን ትታቅ مذاكرة كتب الصالحين የሰሃቦቹ ታሪክ ትታነብ كيف كان أبو بكر الصديق وعمر وعثمان وأبو ذر ትታቅ تعرف نفسك وتقودها كما شئت. أما إذا لم تعرف طريق الصالحين تقودك أنت إلى الجحيم. ወደዛ ትመራሃለችና ነው። ወለዋማ ለዋማ የምትለው ሁልጊዜ ነፍሱን ትወቅሳለች። እኔ እኮ ወንጀለኛ ነኝ፣ እኔ እኮ አላህ ቢመረኝ እንጂ እያለክ ተወቅሳይ ጥሩ ናት። ተሉሙከ አንድ አንድ ያለኝ ግን ተሉሙከ አለል ኸይር ኸይር ስለሰራህ ሞኝ ሆነሃል። ለምን ቁርአን ቀራህ? አካዳሚ ተምረህ መሆን ሳይሆን ዶክተር ሆነህ እንደ በብር ታከባል ነበረ። ይህን ቁርአን ቀርተህ ቁርአን ሐፍዘህ ምን አረክ ትላለች። ይቺ ያው ሸይጣን ያወከላት ናት። ዋናዋ ሸይጣኗ ይቺ ተሉሙከ አን ተቅሲሪከ እንደዛ አድርገህ እኔው ማረባኝ እኮ ተሰው በታች ነኝ እኔ ትላለች። ይቺ ጥሩዋ ነች። እኛ ደግሞ ተሉሙከ አላ ማ ፈዐልተ ሚነል ኸይር ቁርአን ለምን ቀራ? ቁርአን ተምታፍዝ አካዳሚ ተምረህ ዶክተር አትሆንም ነበር ትላለች። ዶክተር መሆን አልከለከለም እኮ አላህ፣ ግን ቁርአን መቅራት ይበልጣል። ገባህ አይደለ? ቁርአን ቀርተህ ምንም ባይኖርህ እጅ ላይ ተደሰት። ቁርአን ቀርተሃል፣ ነብያችን አውቀሃል عليه الصلاة والسلام قل بفضل الله وبرحمته فليفرحوا ولو لم يكن في أيديهم شيء من الفلوس ولو هو بفضل فبذلك فليفرحوا خير مما يجمعونه في الدنيا. በሚሊያር የሚሰበሰብ ገንዘብ አንተን አያህልም ቤት ባይኖር ለምን ሁሉም ሰየሙት ويترك بيته ويترك فلوسه وراء ذلك ትቶት ይሄዳል። لا أمر القرآن أما من حفظ القرآن أما من قرأ القرآن وعمل بالقرآن غني منتفع نافع لغيره فضلا عن نفسه. اللهم اجعلنا منهم يا رب العالمين. وكلها في القرآن الكريم. أما المطمئنة في قوله تعالى يا أيها النفس المطمئنة ارجعي إلى ربك حين تخرج راضية مرضية فادخلي في عبادي وادخلي جنتي. وأما الأمارة وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي. وأما اللوامة ففي قوله تعالى لا أقسم بيوم القيامة ولا أقسم بالنفس اللوامة. يسألك ساعة الدرس من رسالة يسألك يጠይቁሃል الخطاب لمن؟ للرسول عليه الصلاة والسلام. ليس مسؤول عن الساعة إلا محمد. يسألك عن الساعة ቂያም ቀን አለ የምትለው መቼ ነው ብለው ይጠይቁሃል። ጠያቂዎች ማን ናቸው? የመካ ካፊሮች። አያነ ሙርሳሃ መቼ ነው የምትረጋገጠው የምትከሰተው መቼ ነው ብለው ይጠይቁሃል። አንተ ተለሷ ማስተማር ምንድነህ አላቸው። ልነግራቸው ግንጃ ዘንዳ ምንድነህ አንተ የማያሰው ይነግራል። ፊማ አንተ ምንድነህ? ሚን ዚክራሃ ሚን ታዕሊሚህም ኢያሃ እሷን አንተ ማስተማር ምንድነህ? እሷን ለማስተማር ችሎታ አለህ እንዴ? ታውቃለህ እንዴ አላቸው። አታውቃትም እያላቸው ነው። ኢላ ረቢከ ሙንተሃሃ ሙንተሃ ዒልሚሃ ኢላ ረቢከ ፈቀጥ ለይሰ ኢላ ገይሪሂ ወደ አላህ ብቻ ነው የሰው እውቀት መምጫዋ እሱ ብቻ ነው የሚያውቀው ማለት ነው። ጊዜዋን የሚያውቅ የለም። ብዙ ስርፋ ተናግሯል ቁርአን። እሺ አይመጣም እዚህ ሙርሳ የለም አላመጣም መሰለኝ። ኢላ ረቢከ ሙንተሃ ኢነማ አንተ አይደለህም ኢላ ሙንዚሩ መን የኽሻ ኢነማ አንተ በፍጹም አንተ ነህ ማስጠንቀቂያ አስጠንቃቂ ብቻ ነው እንጂ አይደለህም አንተ። ኢነማ አንተ ሙንዚሩ ማን የኽሻ የሚፈራትን ሰው ብቻ አስጠንቃቂ እንጂ ጊዜዋ ይሄን ያህል ቀርቷል አልቀረ ብለህ የምታስተምርበት ጉዳይ የለም አይደለም፣ አታውቃትምና። አንተ ግን ቂያም ቀንን የሚፈራን ሰው ብቻ ለሷ የሚገባውን ማስጠንቀቂያ ማስተማር ብቻ ነው። እሳቸው እሷ በምትከሰት ጊዜ ከአነሁም እሳቸው ቁርጥ ይመስላሉ። የውመ የረውነሃ ከአነሁም እሳቸው ቁርጥ ይሆናሉ ማለት ነው። በሚያዋት ጊዜ ትታያለች ማለት ነው። መቼ? ሁለት ጊዜ ነው ቂያም ቀን የሚታየው። አንዴ ሲጠፉ፣ ሁለተኛ ሲነሱ። ሲጠፉ ምንድነው ግን ሙስሊም በዛ ጊዜ አይኖርም፣ ካፊር ነው። እዚህ ተራራው እየበረረ ያሉ አውሬው ሰው አንድ ላይ ትድባለቀ ይሄ ሁሉ ያያሉ። ይሄም ቂያም ቀን ነው። ወይ ሲነሱ የትኛውን ከአነሁም የውመ የረውነሃ የሚለው ሁለተኛውን ነው። ተቀብር ሲነሱ ቂያም ቀን መድረሷን በሚያውቁ ጊዜ ከአነሁም የውመ ለም የልበሱ እንዲያልቆዩ ዱንያ ላይ የግማሽ ቀንን እንጂ እንዳልቆዩ ይሆናሉ። ከአነሁም የውመ የረውነሃ በሚያዋት ጊዜ ለም የልበሱ እንዳልቆዩ ይሆናሉ። እንዳልቆዩ ይሆናሉ ማለት መቆየታቸውን ይረሱታል። የውመ ኢላ አሽየተን አው ዱሃሃ። አሽይ ማለት አሻ بعد الظهر الى الغروب ነው። አሻ ዱሃ የሚባለው ደግሞ ቀብለ طلوع الشمس الى زوالها يعني نصف النهار የቀን ግማሽ ቀድር እንጂ ዱንያ ላይ የኖሩበትን አያውቁም። በዱንያ ላይ መኖራቸውን የሚያውቁት የዛ ጊዜ አንድ ቀን ግማሽ ይመስላቸዋል። بعض العلماء ፈሰሩ ቀብር ላይ የቆዩበትን የቀን ግማሽ ቀድር ነው ዱንያ ቀብር ይገኛል። እንደዛ አንድ ሰውየው ምን ያህል ከመለቢስቱም እንደሚለው እዛም ላይ ይናገራል። ሁለቱ ተፈስሯል። እና ዱንያ የቆዩበትን ያን ያህል ብዙ 80 ዓመት 100 ዓመት ቢቆይም ሲነሱ ያን ያህል ተጠቅሞ ነበር። አረ ሲሞት እንኳን ሊሞት ሲል ብዙ ዓመት ተቆይቶ ሽማግሌው ምን ያህል የቆየ አንድ ቀን የቆየ አይመስለውም። ሁሉ ይወጣል። ዱንያ የተጣቀመው ሁሉ ምንም አይመስለውም። ያን ሁሉ ትቼው አላህን ተገዝቼ እኮ ነው የሚለው ሊሞት ሲል። አሁን ሲነሱ የኖሩትን ዱንያ ላይ እንደ አንድ ቀን ግማሽ አድርጓታል ማለት ነው። ወይ ቀብር ቆይተው ነበር ሲነሱ ቀብር የቆዩበትን የአንድ ቀን ግማሽ ሆነ ይመስላችኋል ማለት ነው። ኢላ አሽየተን አው ዱሃሃ በቃ እሺ። ፊማ አንተ من ذكرها يعني أنه لا يمكن أن تذكر لهم متى الساعة لأن علمها عند الله كما قال تعالى قل إنما علمها عند الله. وقد سأل جبريل عليه الصلاة والسلام وهو أعلم الملائكة. سأل جبريل وهو أعلم الملائكة. من الذي سأل؟ أعلم الأنبياء. سأل جبريل هو أعلم الملائكة والمسؤول أعلم الأنبياء.
ልብ በል ሁለቱ ከመላእክት ሁሉ አዋቂ የሆነው ሰውዬ አላቃት ብሎ ማንን ጠየቀ? ከነብዩ ሁሉ የበለጠውን ነብይ። ሁለቱም አላወቋትም። فإذا تظن غيرهما ከሳቸው ሌላ የሚያውቃል ብለህ ትላለህ እንዴ? إذا سأل جبريل ولم يدرها ومحمد مسؤول لم يدرها فوض العلم إلى الله فكيف تظن بغيرهما أنه يعرفها؟ ብዙ የሚያወራ ሰው አለ። 7 ዓመት ነበረች ዱንያ፣ 7 ዓመት ያልቆ ነብዩ የጨመሩበት ነው፣ ትንሽ ናት የቀረችው ምናምን ምናምን ይለዋል። ከየት እንደያዘው አታውቅም። وهؤلاء كفروا بالقرآن كفروا برسول الله ولم يلجأوا ولم يعتمدوا إلى قول الله وقول رسوله بل اعتمدوا إلى قول الخرافات وآمنوا به. إذا آمنوا بهؤلاء الخرافة በእነዚህ ሲያምኑ كفروا بالقرآن። ይህን ትታምን እኮ ይህን ካድከው ማለት ነው። አዎ 7 ዓመት ነው ጂኒ። إنما أنت منذر من يخشاها يعني ليس عندك علم منها لكنك منذر من يخشاها. أما من أنكرها واستبعدها وكذبها فإن الإنذار لا ينفع فيه وما تغني الآيات والنذر عن قوم لا يؤمنون. ولهذا نقول لا تسأل متى تموت ولا أين تموت لأن هذا أمر لا يحتاج إلى سؤال، أمر مفروغ منه ولا بد أن يكون ومهما طالت بك الدنيا فكأنك بقيت يوما واحد. 100 ዓመት ብትቆይ ሺህ ብትቆይ አንድ ቀን ነው የሚመስልህ ትሞትና ትትነሳ ማለት ነው። كم من إنسان خرج يقود سيارته ورجع به محمولا على الأكتاف وكم من إنسان خرج من أهله ተቤት ጠዋት ወጣ يقول هيئوا لي طعام كذا وكذا ለምሳሌ እዛ ለጋዳቸው አዘጋጅታችሁ ጥብስ አቆዩኝ አላቸው። ሽሮ በደህና ሽሮ አለ ደግሞ ዲያው ግን ምን ብሎ ታይበላው ሞተ አዘጋጅተውለት ያበቃ እያሉ ነሽ ነው። يقول هيئوا لي طعاما لغدائي أو العشاء ولكن لم يأكله. وكم من إنسان لبس قميصه وزر أزرته ሱሪውን ታጥቆ ሱሪውን ራሱ ነበር የሚፈታው፣ ጀናዛውን የሚያጥበው ብቻ ነው የፈታው። እሱ ሲወጣ ሸሚዙን ከናቲራውን ሱሪውን ለብሶ ነበር የወጣው። ያወጣው ልብሱን ሌላ ሰው ጀናዛውን የሚያጥበው። ሲሄድ ግን ጎበዝ ነበር፣ ራሱ ነበር የለበሰው። إلا الغاسل يغسله وهذا أمر مشاهد لكل أحد حوادث بغتة فانظر الآن وفكر على أي حال تموت. ولهذا ينبغي لك أن تكثر من الاستغفار ما استطعت ليل ونهار. أستغفر الله بالقلب واللسان. أما لسان فقط هو لعيب በምላስ استغفار ማለት أستغفر الله من استغفار ያው አንድ ሸኽ استغفار ያስፈልገዋል። تستغفر لسانك وقلبك يتكلم ሌላ ነገር እያወራ ነው ያለው። ይሄ ወንጀል ነው ራሱ استغفار ያስፈልገዋል ማለት ተውበት ያስፈልገዋል። فإن الاستغفار فيه من كل هم فرجا ومن كل ضيق مخرجا حتى إن بعض العلماء يقول إن استفتاك شخص فاستغفر الله. ፈትዋ ሲጠይቅ መጀመሪያ አስተግፊሩላህ በል፣ በኋላ ተሳስቶ እንደሚለው ሲጀምር ነው ሲጀምር ይበል አሉ። እስቲ እንወርቹ قبل أن تفتيه لأن الذنوب تحول بين الإنسان وبين الهدى. ሰው ኢልም እንዲጠይቅህ መጀመሪያ አስተግፊሩላህ በል። ለምን ወንጀል ዒልምን ይከለክላልና እስትግፋር ትታረግ ኑ ቀልብህ ይወለወልና تصيب الحق ولا تخطئ لأن الذنوب تحول بين المعرفة ትከለክላለች። ኢማሙ ሻፊዒ ኢልም ሲጠይቋቸው አላህን ፍሩ የሚሉ አላህን የፈራ ሰው ኢልም إن تتقوا الله يجعل لكم فرقانا يجعل لكم علما تفرقوا به بين الحق والباطل. فاستغفر قبل أن تفتيه لأن الذنوب تحول بين الإنسان وبين الهدى. واستنبط ذلك قول الله تعالى إنا أنزلنا إليك الكتاب بالحق لتحكم بين الناس بما أراك الله ولا تكن للخائنين خصيما واستغفر الله አለ። ይህ በኋላ ነው ግን إن الله كان غفورا رحيما. وهذا استنباط جيد ويمكن أيضا أن يستنبط من قوله والذين اهتدوا زادهم هدى اهتدوا استغفروا وتابوا إلى الله يزيدهم هدى ومعرفة وآتاهم تقواهم والاستغفار هو الهدى. لذلك أوصيكم بالمراقبة وكثرة الاستغفار ومحاسبة النفس قبل أن تحاسب غيرك. እከሌ እንዲህ ነው፣ እከሌ በሽታ አለበት፣ እከሌ ወንጀለኛ ነው፣ እከሌ መሀይም ነው፣ እከሌ ዒልም ነው። لا تطيق لسانك የቂያም ቀን እንዲህ አንተ ያለህ لم نفسك وانصح غيرك ነፍስህን ውቀስ ሌላውን ምከር እንጂ አንተ ደህና ነኝ ብለህ ሌላውን በሽተኛ አታርግ። ومحاسبة النفس حتى تكون على أهبة الاستعداد ለሞት የተዘጋጀ እንድትሆን خشية أن يفجعك الموت ድንገት ሊወስድህ ይችላል። አንተ ዋስትና አለህ እንደምትሞትበትን። نسأل الله أن يحسن لنا الخاتمة كأنهم يوم يرونها العشية من الزوال إلى غروب الشمس والضحى من طلوع الشمس إلى غروب زوالها يعني كأنهم لم يلبثوا إلا نصف يوم وهذا هو الواقع. لو سألنا الآن كم مضى من السنوات علينا هل نشعر الآن ስንት ነው የቆየኸው ከተወለድክ ስንት ቆይተሃል? የት አዲስ አበባ ስንት ቆየህ? ይኸው ነው ምን አሉ ሻሁን እያሉ ያሉት لو سألنا الآن كم مضى من السنوات علينا ስንት ነው ያለፍነው ብሎ ቢጠየቅ هل نشعر الآن بأنه سنوات أو كأنه يوم واحد አንድ ቀን ይመስላል። ولو عرفت أنك 30 ዓመት እንኳን መሆኑን ብታውቅ እንደ አንድ ቀን ነው የሚመስልህ። والإنسان الآن بين ثلاثة أشياء ሰው ሶስት ነገር መካከል ነው ያለው። يوم مضى ያለፈ ነው፣ አንተ አይታውቀው፣ አንተም ትተሃል ወደ ኋላ አጭር ረጅም ይሁን فهذا قد فات አምልጧል። እንዴ ويوم مستقبل ወደፊት ይሆናል፣ ለወደፊት አትልፋ። سئل من أهل السنة رجل واحد مسألة واحدة ጠየቁት። አሁን ላይ የመጣ ነገር ነው ወደፊት ነው የምጠይቀኝ አለው። ወደፊት ነው ሲደርስብህ ጠይቀኝ ዞር በል እሰራልኝ አለው። ያልሆነ ጥያቄ የሚጠይቁ አሉ ዝም ብለው አንተ የምትሰራው አይደለም፣ ጊዜው ላይ ዋቂው አይደለም፣ ገና ለወደፊት የሆነ እንደው ብለህ አትጠይቅ። ሰለፉን الصالح يكره هذا السؤال كما يرددها الشيخ في كل مكان። እሺ ويوم مستقبل ويوم مضى ያዝልኝ ሶስት ሁለት لا يدري أيدركه أم لا يدركه ወደፊት ያለውን ታገኘዋለህ አታገኘውም አታውቅም። አንድ ምሳሌ ልንገራችሁ። እኔ ገጠር ተነበርኩኝ። ረመዳን የምጦምበት ሸኽ አሉ። ቂርአቱን እንተውና ሄደን እንጦማለን እዛ። እዚህ ያሉኝ የሚያቀሩኝ ሼህ ደርግ መጥቶ ነበር። እዛ ጊዜ ሸኾቹን ዱዓ አድርጉ ዱዓ አድርጉ በላቸው፣ የኮሚኒስት ማለት ሃይማኖት የሚያጠፋ ነውና ወደፊት ቂርአት ማዕራትም እንደው ይቻል አይመስለንም፣ እንደው ዱዓ አድርጉ እና እሳቸውን አላህ ይሰማቸዋል ንገሯቸው አሉ። እጄ ሼህ እንዲህ ብለዋል አልኳቸው። ማታ ዘይሬያቸው ከኢሻ በኋላ ትንሽ ስንጫወት እነ ሼህ እንዲህ ብለው ነበር አልኳቸው። እኛ እኮ አሉ የምናስበው ለነገው አይደለም፣ ለ24 ሰዓት ብቻ ነው። ማታ ጠዋት ነጋ እስከ መኝታ ድረስ ስላለችው ሰዓት በደህና አሳልፈናታል አናሳልፍም ነው እንጂ ለነገው ለከርሞማ አላህ አለ የሚመጣው እናውቀዋለን። እንደርስበት አንደርስበት እሱ ይቆይ አይቆይ የኮሚኒስት እዛ ሀገር ይኖራል ይሄዳል አናውቅም። ወይኛ እዛው እንሞታለን አንሞት እዚህ በወደፊት በሚመጣ ፈጋ አንሰማም። ወላሂ አልዓዚም አሁን ሼህ የሚሉት ያንን ነው። ያለፈው አልፏል፣ ወደፊትንም አታውቅም፣ ደርስበታለህ ደርስ አታውቅምና لا تشغل نفسك بما يأتي اشغل نفسك للآن አሁን ላለው ብቻ ለዛሬው ቀን። አላሁ አክበር። ويوم حاضر ስንት ከፈለልህ? يوم مضى ويوم مستقبل ويوم حاضر። ለየትኛው ነው ማሰብ ያለብን? لليوم الحاضر ለመቆጣጠር ይመቻል። ልክ ሆነ ይሄማ ላለፈው ታስባለህ እንደ እዛ ጊዜ እንዲህ ወደፊት እኔ ያገኘኝ የሆነ ብዬ ታብያለህ ነው ለሶስቱ አስበህ ትዘልቀዋለህ። እሱ ያለበት ብቻ خلاص ዕልም ማንቅራ ነው የምትለው ለወደፊት አላሰብኩኝ ላህ ተሆነ አሁን ያህል አይደርስልኝ ዛሬ ጀርማ ቀርቼ ደረስኩ፣ ተፍሲር ቀርቼ ደረስኩኝ ይመልስልኛል።
አትጎርጉር ነው የምትለኝ? ዝም ብለህ እንቅራ። እሺ እኔ የምልህ አሁን የወደፊት አትሰብ፣ ለአሁን ሰብ እንኳን አይይዝባቸውም፣ የተረፈው ይመጣላችኋል። ብቻ ለእንትኑ መቀሳቀሻ ብቻ እናድርግ ነው እንጂ ውሃውን አግኝተን መጠቀም አልተባለም። ስለዚህ የተረፈውን እኛ አጠጥተን መስኖ አድርገን የተረፈ መልቀቅ በሸሪዓችን ነው።